Ethiopica Link.
እና እነዚህ symbol ኦች ናቸው ብለናል። ከጀርባቸው ታሪክ ያላቸው symbol ኦች ማለት ነው። ዝም ብለው አይደለም ምልክቶች ሲወጡ። ግን እነዚህ ምልክቶች እናውቃቸዋለን። ምናልባት አንዳንዶቹን ታሪኮቹንም ልናውቃቸው እንችላለን፣ ላናውቃቸውም እንችላለን። ግን ማወቁ ይጠቅማል። ስለዚህ ስለ እነዚህ ምልክቶች ነው የምናነሳው። ለምሳሌ ከመጀመሪያው power button ማንሳት እንችላለን። የማብሪያ ማጥፊያ ማለት ነው። ኮምፒውተር ላይ አለ፣ አዎ፣ ቲቪዎች ላይ አለ፣ የ divider ኦች ላይ አለ።
ክብ ሆኖ መሀል ላይ መስመር ነገር ያለው
በቃ ብዙ ነገሮች የኤሌክትሮኒክስ እቃዎች ላይ ስናበራም ስናጠፋም የምንጠቀመው በሱ ነው።
የኤሌክትሮኒክስ የሚበሩ ላይ አዎ
ስለዚህ በዚህ ማስታወስ እንችላለን። ምልክቱ ደግሞ ክብ ነው። ክብ ሆኖ መሀሉ ላይ አንድ መስመር ያለበት ማለት ነው።
መስመር አለው።
አዎ። እና ይሄ ምልክት በ1940ዎቹ ነው የተፈጠረው። በኮምፒውተር ሊቆች ናቸው ይህንን ምልክት ያመጡት። በኮምፒውተር system binary ውስጥ ሁለት ቁጥሮች አሉ። ለምሳሌ እነዚህም 0ና 1 ናቸው። አንድ ማለት ማብራት ነው። ሁለት ማለት ደግሞ ማጥፋት ነው። ስለዚህ ከነዚህ ትርጉም በመነሳት ሲጠፋና ሲበራ ያለውን ምልክት ለማሳየት ዜሮን ከዛ አንድን ተጠቀሙ ማለት ነው። ስለዚህ አበራንም አጠፋን የሚለውን መልእክት የያዘ ነው ማለት ነው። ይሄ ስለዚህ ከዜሮና ከአንድ በመነሳት አዎ ማብራትና ማጥፋት የሚለውን መልእክት ይሰጠናል ማለት ነው።
ጋር ተያይዞ ነው።
Ampersand የሚባለው ደግሞ ብዙ ጊዜ አሁን ስንጽፍ በጽሁፋችን የምንጠቀምበት የ and ወይም የና እና ምልክት አለ አይደለም?
አዎ 8 ቁጥር የሚመስል አይደል?
አዎ እንደዛ ነገር ይመስላል።
ግን ያው በተቃራኒው ነው ስምንትን ስንጽፈው ግን።
አዎ ወደዛ ይቀራረባል። ልክ ነህ። እና ይሄንን ስንጽፍ የምንጠቀምበት ምልክት አመጣጡ እንደዚህ አይነት ቅርጽ አልነበረውም። በእርግጥ በድሮ ጊዜ ከላቲን የመጣ ነው፣ ET ከሚለው ፊደላት ማለት ነው። ይሄም በእንግሊዘኛ እና እንደማለት ነው። ይሄ ET የሚባለው ቃል ማለት ነው። እና ቀስ በቀስ ወደ መጠጋጋት መጣ። ይሄ ቃል ET የሚባለው ሲገጥም ሌላ ምልክት ሰጠ። ያው አድማጮቻችን መሳል ይችላሉ። E ና T የሚባለው ቃል ሲገጥም ምን አይነት ምስል እንደሚሰጥ ማለት ነው። ከዛም እስከሆነ ጊዜ ድረስ እንደዚህ ነበር ኤንድን ወይም እናን ሲጠቀሙ የሚጽፉበት አጻጻፍ። ከዛም በቃ በየቀኑ በየጊዜው እየተቀየረ እየተቀየረ አሁን ያለበትን ቅርጽ ያዘ። And የምናውቃት አይነት ምልክት ማለት ነው። ስለዚህ ከዚህ የመጣ አመጣጥ ነው ማለት ነው ያለው and የሚለው ቃል። የልብ ቅርጽ ደግሞ እናንሳ። ልብ ቅርጽ ብዙ ሰዎች የተለያዩ መነሻዎች አላቸው ብለው ያስባሉ። ታሪኮችም አሉት የራሱ። ከልብ ጋር አይገናኝም። የልብ ቅርጽና የእውነት አካላችን ውስጥ ያለው የልባችን ቅርጽ አንድ አይነት አይደለም በጭራሽ።
አዎ።
ግን አንዳንድ ሰዎች ምን ይላሉ መሰለህ? ዮሴፍ በመጽሐፍ ቅዱስ ታሪክ ማለት ነው። ዮሴፍ ማርያም ባረገዘችበት ጊዜ በጸነሰችበት ጊዜ ከጀርባ ሆኖ ሲያቅፋት የእጆቹ መገጣጠም ልክ እንደዚህ ማለት ነው። የሁለት እጆቹ መገጣጠም ልብ ቅርጽ ይፈጥራል። እና ከዚያን ጊዜ ሰዎች ከዚያን ጊዜ ጀምሮ የፍቅር ምልክት ሆኖ የተጀመረበትም አለ የሚሉም ሰዎች አሉ። Swan የሚባሉ ደግሞ እነዚህ የወፍ ዝርያዎች በውሃ ውስጥ የሚገኙ ማለት ነው። የነሱ ብዙ ሰዎች የሚስማሙበት ነው።
ዳክዬ አይነት የሚመስሉ።
አዎ እንደዛ የሚመስሉ ሲገጣጠሙ ያላቸው ቅርጽ ነው። የልብ ቅርጽ ደግሞ እንዲያወጣም ምክንያት የሆነው ይላሉ እነዚህ በፍቅር ሲቆዩ የሚያሳያቸው ምልክቶች ናቸው።
ጥሩ የፍቅር ሰዓታቸው ላይ በሚባልበት ሰዓት ላይ ይሄ ጭንቅላት ግንባራቸው ምናምን እንዲህ ሲገናኝና
አዎ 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 አፋቸውና አፋቸው ይገናኛል። ከዛ ልክ እኛ እንደምናውቀው አይነት የልብ ቅርጽ ደግሞ ይሰጠናል።
ከርቀት ሆኖ ሲታይ የሁለቱ የገጠሙት መሀላቸው ላይ ያለው ልብ ቅርጽ ይሆናል።
አዎ አዎ በጣም ትክክል ነው ተስፍሽ። ከእንደዚህም አይነት ነገር ነው የመጣው ይባላል።
Swans ኦች በጣም በፍቅርም ደግሞ ምሳሌ መሆን የሚችሉ እንስሳቶች ናቸው ይባላል።
አዎ አዎ
ከፍቅር ጋር ተያይዘውም አንደኛው በጣም ታማኞች ናቸው። አንዴ ካገቡ አይፋቱም።
እሺ
አንዳንድ ጊዜ መፋታት ነገሩ ሊያጋጥም ይችላል እንደሚባለው እና ድንገት ለምሳሌ አሁን በፍቅር ሆነው አንደኛዋ swans ህይወቷ ቢያልፍ ታማኝ ነው።
እሺ አዎ
ከዛ በኋላ ሌላ ላለማግባት ነው የሚሞክረው።
አዎ እሺ
ምናልባት ደግሞ ሊያገቡ የሚችሉበት እድል ካለ በፍቅር ውስጥ ሆነው መፋታቱ ይኖራል አይደል? የሆነ ሰዓት ላይ ከተፋቱ የተፋታች ሌላ እንደዚህ አይነት swans ን ሊያገቡ ይችላሉ ይባላል እና በፍቅራቸው ግን በጣም ታማኝ ናቸው።
አዎ ምሳሌ መሆን ስለሚችሉ ነው።
እስከ ህይወት ፍጻሜ ድረስ ብዙ ጊዜ አብረው ይቆያሉ ይባላል።
ለሰው ልጆችም ምሳሌ መሆን ይችላሉ ማለት ነው በዚህ አይነት።
አዎ በታማኝነት።
እሺ አዎ ሌላው ደግሞ በጣም ታዋቂ የሆነው ስዋስቲካ የሚባለው የናዚ ፓርቲ ምልክቱ ነው።
አዎ
በቃ በዓለም ላይ በጣም የሚጠላውና መጥፎ ትውስታን ሰዎች ላይ የሚጭረው ተብሎ ይነገራል። ይሄ ምልክት ያው ብዙዎቻችንም ጥሩ አመለካከት የለንም አይደለም ለዚህ ምልክት።
አዎ።
ግን ድሮ እንደዚህ አልነበረም የነበረው ሁኔታ ወይም ሲፈጠር ልዩ ለየት ያለ መልእክት ነበረው። ሰዎች ጋር ያለው አስተሳሰብ የተቀየረው በቃ የጀርመን የናዚ መንግስት ይህንን ምልክት ከተጠቀመበት በኋላና ብዙ መጥፎ መጥፎ ነገሮች መስማት ከጀመርን በኋላ እስካሁንም ድረስ ይሄ ነገር ሊቀር አልቻለም። ከዛ በፊት ግን ሰላማዊና መንፈሳዊ የሆነ ምልክትን የያዘ ነበረ እና በተለያዩ ቦታዎች በተለይ መንፈሳዊ በሆኑ ቦታዎች የሰላምና በቃ መንፈሳዊ የሆነ ስሜት መግለጫ ነበረ። ለምሳሌ በጃፓን፣ በማልታ፣ በክርስቲያኖችም፣ በሙስሊሞችም፣ በ Jewish ም፣ Hinduism፣ Buddhism በቃ በጣም ብዙ ሃይማኖቶች የሚከተሉት አይነት ምልክት ነበር እና ልክ እንደ ልብ ቅርጽ አሁን እኛ ጥሩ መልእክት አለው ብለን እንደምናስበው ይሄም ስዋስቲካ ጥሩ የሆነ ምልክት የነበረው ነገር ነበረው። በቃ ግን ከ1930ዎቹ በኋላ የናዚ አዎ መለያ ምልክት ከተደረገ በኋላ በቃ ሰዎች ያላቸው አመለካከት ተቀየረ።
ናዚ አምጥቶት ቀየረው።
አይተህም አስተውለህም ካየኸው የላሊበላ ቤተክርስቲያን ላይ አዎ መስታወቶቹ ጋር የናዚ አይነት አሁን እንደምንለው ስዋስቲካ የምንለው ምልክት ማለት ነው።
ከላይ
እሱም አለበት አይቻለው፣ እኔ በደንብ አስታውሳለሁ። እና ይህም አንድ ከመንፈሳዊ ጋር የተያያዘ ነገር እንዳለው መገለጫም ነው የሚሆነው ማለት ነው።
ናዚ ነው የቀየረው እንጂ።
በቃ አይገርምም ግን ምን ያህል ተጽዕኖ እንደሚደረግ።
አዎ
ሌላው ደግሞ yin yang ነው። Yin yang በጣም ብዙዎቻችን የምናውቀው ክብ ነው። አስታወስከው ምልክቱን? Yin yang ን?
አላስታውስኩት።
ክብ ነው። ጥቁርና ነጭ ምልክት አለበት። መሀል ላይ ጥቁሩ ቦታ ላይ ነጭ ክብ ትንሽ፣ ጥቁሩ ላይ ደግሞ አስታወስከው አይደል?
እሺ።
ጥሩ አድርጌ ገልጬዋለሁ ወይም ከዚህ በላይ መግለጽ የምትችል ከሆነ?
አይ ጥሩ ነው የገለጽሽው።
ስለዚህ አዎ የምናስታውሰውም ካለ አዎ ብዙዎቻችን እናውቀዋለን በእርግጥና ይሄ ምልክት ምን አይነት መልእክት አለው መሰለ? በጣም ከድሮ ጀምሮ ነበረ ሰዎች መጠቀም የጀመሩት። ለምሳሌ ከመቼ ጀምሮ ይባላል መሰለ? ከ400 ዓመተ ዓለም ጀምሮ እንደተፈጠረ ነው የሚናገረውና የሚያስተላልፈውን መልእክት ሁለት የተለያዩ ነገሮች አብሮ መሆን ይችላሉ ነው። አሁን ለምሳሌ yin የሚባለው ብርሃማ ወይም ነጩ ክፍል ማለት ነው። ብርሃማ ነገርን ይወክላል። Yang የሚባለው ደግሞ ጨለማ ነገርን ያመለክታልና ደስታም ሀዘንም በአንድ ላይ ሲሆኑ ነው ህይወት የሚጥመው ወይም የተለያዩ ነገሮች አንድ ላይ ሲሆኑ ነው ልዩነት ነው ውበት እንደሚባለው ማለት ነው። እንደዚህ አይነት ምልክት ነገር አለበት እና እነዚህ ነገሮች ከሌሉበት ህይወት ህይወት አይመስልም የሚል መልእክት ያለው ትርጉም ያለው ምልክት ነው ማለት ነው yin yang።
ትርጉም
ይህም ታዋቂ ነው። በጣም ብዙ ቦታዎችም ብዙ ሰዎችም ሲጠቀሙት እናያለን። እነዚህ ናቸው አምስት ምልክቶች ተስፍሽ።
በጣም ጥሩ ጊፍት፣ እናመሰግናለን።